ግን እኮ ይሄ ለእነሱ ንቀት ነው የሚመስላቸው።
ስራ ነው፣ አምሽቶ ነው የሚገባው ብለሽ ንገሪያቸው። በቃ።
እኔ እኮ ግራ የሚገባኝ እነሱ ሲጠሩ መሄድ አትፈልግም፣ እነሱም እዚህ እንዲመጡ አትፈልግም። እንዴ እስቲ ትንሽ እንኳን ለእኔ ክብር ይኖር።
ይሄ እኮ የመከባበርና ያለመከባበር ጉዳይ አይደለም፣ የስራ ጉዳይ ነው። ብችል እሄድ ነበር። ስራዬን ትቼ ግን የማይሆን ነገር ነው።
እኔ ስራህን ትተህ መች ወጣኝ? ደግሞ አርብ አርብ ሁል ጊዜ በጊዜ አይደል እንዴ የምትወጣው?
አዎ፣ ግን ከስራ ከወጣ በኋላ ጓደኞቼን አገኛቸዋለሁ።
አሃ፣ ለጓደኞች የምትሰጠውን ክብር ቅንጣት እንኳን ለእኔ ቤተሰቦች ክብር የለህም ማለት ነው።
አይደለም አይደለም፣ ያው ቀደም ብዬ የያዝኩት ቀጠሮ ስለሆነ መሰረዝ ስለማልችል ነው።
ጥሩ፣ እኔም ገብቶኛል። አንተ እሺ እንደማትለኝ እያወቅኩ መጠየቄ። በቃ አንተ ማትሄድ ከሆነ እኔ እሄዳለሁ። ስለዚህ የሆነ ነገር ገዝቼ የሚሄድበት ገንዘብ ስጠኝ።
ብር? ኧረ የለኝም። ካላመንሽኝ ነይና ፈትሽኝ። ቆይ ቆይ፣ እኔ የ ATM machine አደረግሽኝ እንዴ? በቀደም ዕለት ጠይቀሽኝ ሰጥቼሽ አልነበር?
እሱማ አስቤዛ ተገዛበት እንዴ። እኔ የጠየቁክ እኮ የትራንስፖርትና የሆነ ነገር ገዝቼ የሚሄድበትን ነው።
የትራንስፖርት ደግሞ ከጨርቆስ መገናኛ ለመሄድ ምን ትራንስፖርት ያስፈልገዋል? Walk አታደርጊ? በዛ ላይ የምትሄጂው ወላጆችሽ ቤት ነው። ምንም ጊዜሽ እኮ መሄድ አይጠበቅብሽም።
ተው እንጂ ብሩኬ፣ እነሱ እኮ እኔ ጥሩ ኑሮ እንደምኖር ነው የሚያውቁት። እነሱ ደግሞ የሆነ ነገር ከጠረጠሩ ጥሩ አይደለም።
ማለት እኔ አንቺን እንደበደልኩ አድርገሽ ነው የምታስቢው? እንደዛ ነው የሚሰማሽ?
ሳይሆን ሁኔታውን አይተው ስላንተ ብዙ እንዳይጠይቁኝ ፈርቼ ነው።
ይጠይቁሻ፣ ምን ያስፈራሻል? እንዲያውም ስራ ረፍዶብኛል፣ ልሂድ።
እሺ በቃ መልካም ቀን።
ከስራ ስመለስ እዚሁ እንዳገኘሽ።
እሺ በቃ መልካም ቀን ይሁንልህ። ታውቂ የለ በእሱ የተነሳ ስራ እንዳቆምኩ። ስራ ካላቆምኩ የኔና የእሱ ትዳር እንደሚፈርስ ሲነግረኝ በቃ ምንም አማራጭ ስለሌለኝ ስራዬን አቆምኩ። እና ልሽ ቤት መዋል ከጀመርኩ ቆየሁ። ቤተሰቦቼማ ያንቺ ደስታ ደስታችን ነው ብለው ይኸው ዝም አሉ። ምን ይኸው እስከ ዛሬ ከእነሱ ጋር ምንም አልተዋወቀም። እነሱ ጋር መሄድም አይፈልግም። ቤትም ደግሞ እንዲመጡ አይፈልግም። ያው እነሱ ጥሩ ኑሮ እየኖርኩ እንደሆነ ነው የሚያስቡት። እና ይኸውልሽ ትንሽ ገንዘብ ላኪልኝና በቅርቡ መልስልሻለሁ። እሺ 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 እሺ፣ በጣም አመሰግናለሁ ጓደኛዬ። እሺ። መጣሃል እንዴ?
ቆየሁ እኮ ከመጣሁ። እኔ ደክሞኝ ከስራ እመጣለሁ፣ አንቺ ግን ቤት ውስጥ የለሽም። ጭራሽ የባስ ብለሽ አምሽተሽ መጣሽ።
እንዴ ብሩኬ፣ ገና እኮ 1:30 ነው። የሄድኩበትን ነገር የለ።
አዎ ነግረሽኛል፣ ግን እኔ እንዳታመሽኝ ነግሬሽ ነበር።
ገና ነው እኮ አሁን መቼ የሚባል ሰዓት አይደለም። ገና 1:30 አይደል?
ለአንድ ባለ ትዳር ባሏ ከስራ አምሽቶ ለሚመጣ ሚስት 1 ሰዓት ተኩል ማለት እኮ እኩለ ሌሊት ማለት ነው።
ይቅርታሽ፣ ታውቃለህ ከቤተሰቦቼ ጋር ከተገናኘው አመት እንዳለፈኝ። እነሱ ስለናፈቁኝ ደግሞ አብሬያቸው ስጫወት አመሸሁ።
እና ይህን ያህል የእነሱ ፍቅር ካለብሽ ለምን እነሱን አግብተሽ አትኖሪም?
አይ እንግዲህ ንግግርህን አስተካክል። በጣም ስርዓት እያጣህ ነው።
አምሽተሽ መምጣትሽ ሳያንስ ጭራሽ ትሰድብኛለሽ።
እሺ በቃ ተረጋጋ ብሩኬ። እኔ እንደዛ ያልኩ እኮ ለእኔም ሆነ ለቤተሰቦቼ ክብር እያሳጣኝ ስለሄድክ ነው። እኔ እናንተ ከተጋባን ይኸው አንድ ዓመት ሆነ። ቤተሰቦቼ ለመተዋወቅ ፈቃደኛ አይደለህም። ሰርግ የሚባል ነገር አልፈልግም ስትል ዋናው የኔ እናንተ አብሮ መኖር ነው ብዬ እሺ ብዬ ዝም አልኩኝ። ከዛሬ ነገ ቤተሰቦቼን ሄደህ ትተዋወቃቸዋለህ ስል አንተ ጭራሽ ምንም አይነት ፍላጎት የለህም።
እና እነሱ ጋር የመሄድ ግዴታዬ ነው?
አዎ፣ ልጃቸውን አግብተህ እስከኖርክ ድረስ አዎ ግዴታክ ነው።
ኧረ እባክሽ ቀልድሽ እኮ አይጠገብም። ያገባሁት አንቺን እንጂ እነሱን አይደለም። ስለዚህ እነሱን የማወቅም ለእነሱ የሆነ ነገር የማድረግም ግዴታ የለብኝም።
ብሩኬ፣ እነሱ ከአንተ ምንም የሚፈልጉ ሰዎች አይደሉም። እና ደግሞ እኔ ለቤተሰቦቼ ምንም አድርግላቸው አላልኩም።
ታዲያ ካልፈለጉት ጠዋት ለምን ገንዘብ ጠየቅሽ?
አንዲት ባለትዳር ሴት ወደ ቤተሰቦቿ ቤት ስትሄድ ባዶ እጇን ስለማትሄድ ነው እንጂ እነሱ ከአንተ ወይም ከኔ የሚፈልጉት አንዳች ነገር የለም።
አይ፣ የሆነ የተለመደና መቅረት ያለበት ባህል አለ። ሁልጊዜ የሚስት ወገኖች ለባል ዕዳ የሚሆኑት ነገር መቆም አለበት።
አንተ እኮ እንኳን ሸክም ሊሆኑብህ ቀርተው አይደለም አንድ ቀን እንኳን መልካቸውን አይተህ አታውቅም።
ለማንኛውም ንትርኩ በቃኝ። አሁን ደክሞኛል፣ ልተኛበት።
እሺ ደህና እደር።
ወዴት ለመሄድ ነው የሁሉ መኳኳል?
የስራ interview አለብኝ።
አቤት አቤት! አቤት አቤት!
ሰምተኸኛል።
ይሄ ቀልድ መሆን መቻል አለበት። ስራ እንደማትሰሪ እኮ ተስማምተን ነበር።
አዎ፣ ያኔማ ያንተን ፍላጎት ለማሟላት ብዬ ነበር።
እና ዛሬ ምን ተገኘ?
አሁንማ ገንዘብ ስጠይቅህ ሁሌ ለምን ጠየቅሽኝ ነው። የሆነ ነገር በፈለግኩ ቁጥር ያንተን ፊት ማየት ግን ሰልችቶኛል። ሲጀመር ቤት ለምን ያለ ስራ እቀመጣለሁ? መስራት እችላለሁ። በዛ ላይ ሁለታችንም ከሰራን የህይወታችንን ጉዞ ማቅለል እችላለሁ።
እኔ ህይወት መች ከበደኝና ነው አንቺ የምታቀይልኝ? ስራ መቀጠል የሚባል አማርኛ የለም። አሁን አርፈሽ ቁጭ በይ።
አይ፣ ያንተን ፍላጎት ብቻ እያሟላው እንኳን አልኖርም። አንተም የኔን ፍላጎት ማክበር አለብህ።
ጭራሽ ይሄን ልብስ ለብሰሽ ነው የምትሄጂው? ቆይ ለማማለል ነው ወይስ ስራ ለመቀጠር ነው የምትሄጂው?
ያው እንግዲህ ያንተን ፍላጎት ለማሟላት እኮ ነው። ቅናትህ በረድ እንዲልልህ ብዬ ነው እንዲህ ጥቁር በጥቁር የለበስኩት።
እኔ በዚህ ሀሳብ በጭራሽ አልስማማም። አይ የራስህ ጉዳይ የምትይ ከሆነ የዚህ ትዳር መጨረሻ ይሆናል።
እጭ፣ እኔ ብቻ ነኝ እንዴ ለትዳራችን የምጨነቀው? ለምንድን ነው ሁል ጊዜ በትዳራችን የምታስፈራራኝ?
ስራ ለመጀመር ያሰብሽው የገንዘብ ጉዳይ ቸግሮሽ ከሆነ እኔ በአካውንትሽ አስገባልሻለሁ። ከዚህ በኋላ ግን ከዚህ ንቅንቅ ማለት የለም።
አሁንስ እዚህ ቤት ስልችት ነው ያለኝ። ትዳር ነው ወይስ ምንድን ነው ያዝኩት? እንዴ አልበዛም እንዴ? ወደ እናቴ ቤት ብሄድ ይሻለኛል። አሁን ወይ የብሩኬ እናት ሂዱ ሳሎን ቁጭ በሉ፣ ይህችን ጨራርሼ እኔ እመጣለሁ።
አረ ልጄ ችግር የለውም አትጨነቂ፣ ስሪ ስራሽን።
ግድ የለም ጨራርሼ አሁን እመጣለሁ። ትንሽ ናት የቀረችኝ።
ምን አስጨነቀሽ? እኔ ቤት ቁጭ ብዬ አይደለም ውለው። እንደውም ቆም ልበልና ላዋራሽ ላጫውትሽ።
የብሩኬ እናት እንደው ይቅርታ አድርጉልን፣ አንድ ቀን እንኳን መተን ሳንጠይቆት።
አይ እንዴ አንቺ ነሽ እንጂ የማትጠይቂኝ። ብሩኬ እኮ ሁሌ ማታ ማታ ከስራ ሲመጣ ሳይጠይቀን ወደ ቤት አይመጣም።
አረ አዎ ይነግረኛል።
ይገርምሻል፣ ትላንት አርብ ስለነበር በጊዜ ነው ቤት የመጣው። እና ታዲያ ይኸውልሽ እናቴ በጭስ አትጨናበሽም ብሎ ምን የመሰለ የዳቦ መጋገሪያ ባትራ ነው ገዝቶልኝ የመጣው።
ደስ ይላል።
አንቺ ግን የለሽም አይደል? ችግር የለውም። ስትፈልጊ እኔ ጋር መጥተሽ መጋገር ትችያለሽ፣ እንዳታስቢ።
እሺ ብሩክ እናት፣ እንደዛ አደርጋለሁ።
ይገርምሻል፣ ብሩክ እኮ እንደ ስሙ የተባረከ ልጅ ነው። እንደው እግዚአብሔር ይባርከው፣ ዘሩን ይባርክለት። እንደው ዘሩንም ለማየት ያብቃኝ። ምንም የማያደርገው ነገር አለ? የኮንዶሚኒየም ዕዳችንን ራሱ እኮ እሱ እኮ ነው የሚከፍልልን። ያው እኮ አንቺም ጥሩ ሚስት ስለሆንሽ ነው እንጂ በዛሬ ጊዜ የትኛዋ ሴት ናት ባሏ ቤተሰቡን ሲረዳ የምትወድ? አንቺ መልካም ስለሆንሽ ነው። ተባረኪ አንቺ፣ ዘርሽ ይባረክ። ተባረኪልኝ የኔ ልጅ።
ያው እኛ አመል ሆኖብን ነው እንጂ የባል ቤተሰብ ማለት ያው የሚስት ቤተሰብ ማለት ነው። የሚስት ቤተሰብ ደግሞ ያው የባል ቤተሰብ ማለት ናቸው። እና በቻልነው አቅም መረዳዳት አለብን።
እውነት ነው የኔ ልጅ። ይኸውልሽ አሁንም አመጣጤ ትንሽ ገንዘብ ነገር ፈልጌ ነበር።
ምን ያህል ነው?
ይኸውልሽ ትንሽ ናት። እንደው ብዙም አላስቸግራችሁ። ቤቴን ቀለም መቀየር ፈለግኩኝና እንደው አንድ 50,000 ብር እንድትፈልጉልኝ ነበር። ያው አሁን እንደምታዩ በየቤቱ ቀለም ሁሉ አረንጓዴ ሆኖ የለ፣ እንደሱ ማድረግ ፈልጌ ነው።
ለቀለም 50,000 ብር? እኔ እንኳን የለኝም፣ ግን ብሩኬን ጠይቀዋለሁ።
ቆይ እኔ የምለው አንቺ ለምንድን ነው ግን ስራ ማትሰሪው? ለስሙ ነው እንዴ የተማርሽው? ስራ እኮ ብትሰሪ ትተጋገዛላችሁ። ህይወትም ለእናንተ ቀላል ነው የሚሆነው። እሱም ብቻውን ተጎዳ።
እውነት ነው። ያው አሁን ስራ ማግኘት ከባድ ነው እንጂ እየፈለግኩ ነው።
አዎ ፈልጊና ግቢ። ደግሞ ልጄም ብቻውን ይከብደዋል።
እሺ የብሩክ እናት።
ቆይ አላስተዋውቅም ብለሽ ቀረሽ አይደለም? ነው እንደው በቤተሰቦችሽ ታፍሪያለሽ?
አረ እንደዛ አይደለም። ያው አለመገጣጠም ነው። አንዳንዴ ደግሞ አይሞላም።
አንድ አመት ሙሉ እንዴት አይሞላም? የሆነ ችግርማ ቢኖር ነው።
አረ ምንም ችግር የለውም። ይልቅ ቡና ላፈላላ፣ የብሩኬ መምጫ ሰዓት ደርሷል።
ጎሽ እንዲህ ነው እንጂ ሚስት ለባሏ ዘውድ ናት አሉ። ሲመጣ ያለውን ቀረብረብረብረብ ማድረግ ነው እንጂ።
በር እየተንኳኳ ነው። ብሩኬ ነው መሰል። ቆይ ሄጄ ልክፈትለት።
ከመቼ ወዲህ ነው ደግሞ በር ተቀርቅሮ መቀመጥ የተጀመረው?
እንግዳ መጥቷል።
የምን እንግዳ? እኔ በአሁኑ ሰዓት ምንም አይነት እንግዳ ማስተናገድ አልችልም። በጣም ደክሞኛል።
እሺ አትጩ፣ ይሰማሃል።
ይስማ፣ በገዛ ቤቴ ደግሞ ነፃነቴን ሊያሳጡኝ ነው። እኔ አሁን ማንንም ማግኘት አልፈልግም። እኔ አሁን የመጣሁት ደክሞኝ ቤቴ ለማረፍ ነው። ስለዚህ ምንም አይነት እንግዳ ማስተናገድበት አቅም የለኝም።
እና አላስወጣቸው?
አዎ አስወጫቸው። ማንንም እንግዳ ማየት አልፈልግም።
እንዴ እናት እኮ ናቸው ብሩኬ።
ምን? የኔ እናት?
አዎ ያንተ እናት ናቸው የመጡት።
ቆይ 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 ቆይ፣ እንደዛ ከሆነ ለማየ የሆነ ነገር ገዝቼላት ልምጣ። እንዲያውም እማዬ እኮ ስጋ ትወዳለች።
እናትህ ትናንትና ለምን ቤተሰቦችሽን አታስተዋውቂኝም ብለው ተቆጥተው ነው የሄዱት።
እማዬን ተያት፣ እሷ ዝም ብላ ነው።
ምን ማለት ነው? እና መተዋወቅ የለባቸውም ነው የምትለኝ?
ቀስ ብሎ ይደርሳል። ምን አስቸኮለ?
እኔም እኮ ቤተሰብ አለኝ፣ እናት አለኝ፣ አባት አለኝ። ስለ እኔ ይጨነቃሉ። ምን አይነት ህይወት እየኖርክ እንደሆነ ማየት ይፈልጋሉ። እስካሁንም ዝም ያሉት እኔን እንዳይከፋኝ ስለሚፈልጉ ነው።
ያው ሁሉም ቤተሰብ እንደዛ ነው።
አንተማ ከቤተሰቦች ተለይተህ አታውቅም እኮ።
ይኸው እኔም እንዳንቺ ነኝ። ትላንትና ነው እናቴን የሚያየኋት።
ከጓደኞቼ ጋር ቀጠሮ አለኝ ብለህ እናት ቤት እንደሄድክ ሰምቻለሁ። እሱ ብቻ አይደለም፣ ሁሌም እነሱን ሳትጠይቅ ወደ ቤት ገብተህ እንደማታውቅም ሰምቻለሁ።
እሱማ ምን ችግር አለው? ያው መስሪያ ቤታችን ለቤት ቅርብ ስለሆነ ነው።
አትሂድ አላልኩ። አንተ ቤተሰቦችህን በምትወዳቸው ልክ የኔንም ቤተሰቦች ውደዳቸው፣ አክብራቸው ነው ያልኩክ።
ንዝንዝ ኡፍ!
ተው ብሩኬ፣ ኋላ እንዳይቆጭ ተው። ለማንኛውም እናትህ ትናንትና ብር ጠይቀው ነበር።
ምን? ለምን? እና ምን አልሻት?
ምን ልላቸው እችላለሁ? እንደ በፊቱ ስራ ቢኖረኝ እኔ ራሴ ሰጣቸው ነበር። እኔም ራሴ ስራ የለኝም። ያንተን እጅ እየጠበቅኩ ነው የምተዳደረው።
አይ እማዬ፣ እኔን አትጠይቀኝም ነበር? እዚህ ድረስ እኮ መምጣት አይጠበቅባትም ነበር።
እሳቸውማ አንተ ጫና እንዳይበዛብህ ብለው እኔ ያለኝ መስሏቸው ነበር። ያው የኮንዶሚኒየምኑ አንተ እንደምትከፍልላቸው ነግረውኛል።
ያው እነሱ ካለፉ በኋላ የኛ ነው እኮ ብዬ ነው።
አይ እኔ ከቻልክ አፓርትመንትን ብገዛላቸው ቅር አይለኝም። የእኔ ጥያቄ ግን ሌላ ነው።
ታውቂያለሽ እማዬ ስለ አንቺ አውርታ አትጠግብም። በጣም ጥሩ ሚስት ነች ያለች ብያለች ታወራለች።
ኧረ በጣም እድለኛ ነኝ ማለት ነው። በአማቾቻቸው የሚወደዱ ሚስቶች ኢትዮጵያ ውስጥ በጣም ጥቂት ናቸው።
እና ስራ የመፈለግ ነገሩን ተውሽው አይደል?
ምን አማራጭ አለኝ? እርስዎ አለቃ ያዘዙ እኮ። ገንዘብ አስገባልሻለሁ ብለኸኝ ነበር እኮ።
ስንት ነው የምትፈልጊው? ያው የዕለት የዕለት ወጪሽን ልስጥሽ ብዬ ነው።
ይሻላል፣ እንደፈለግ።
ለእማዬ ልደውልና ስንት እንደሚያስፈልጋት ጠይቄ ልላክላት።
ቆይ ግን አንቺ የቤት እመቤት ሆነሽ ልትቀሪ ነው ማለት ነው?
አይገርምሽም?
ብሩክ ቆይ ምንድን ነው ሀሳቡ? ያገባሽ እስረኛ ላይ ደርግሽ ነው እንዴ?
እባክሽ ይሄ ነገር እያስጨነቀኝ ነው። ከዛሬ ነገ ይሻለዋል እላለሁ፣ ጭራሽ እሱ እየባሰበት ነው።
ቤተሰቦችሽ ግን ይሄንን ጉዳይ ያውቃሉ?
እረ እነሱ ምንም የሚያውቁት ነገር የለም።
ብሩክስ የሚሰራበት ድርጅት የቤተሰቦችሽ እንደሆነ ያውቃል?
እሱ የኔን ቤተሰቦች ለማወቅ ፈቃደኛ አይደለም። እኔም ይኸው ጊዜ ይፈተዋል ብዬ እየጠበቅኩት ነው።
አይ አሁንማ ጊዜውም እየሮጠ ነው። የእሱን ፍላጎት ብቻ ለማሟላት ስትይ የአንቺን ፍላጎት ማጣት የለብሽም።
ቆይ እሺ ምን ላድርግ?
ቁጭ አድርገሽ ሁሉንም ነገር ንገሪዋ።
ብሩክ የሚመስለው የኔ ቤተሰቦች ከእሱ እርዳታ እንደሚጠብቁ ነው የሚያስበው። ያው እሱም ለቤተሰቦቹ ስለሚረዳ የኔም ቤተሰቦች እንዲረዳቸው የሚጠይቁት ነው የሚመስለው።
ስለዚህ በቃ ንገሪው።
ገና ስለ ቤተሰቦቼ ማውራት ስነሳ ቀድሞ መንገዱን ይዘጋዋል። እኔ ሳምሪ በጣም ግራ ገብቶኛል።
ቀላሉን ነገር አታክብጁ ሜሉ። ብሩክን ቁጭ አድርጊና ስላለው ነገር አናግሪው። ለምንድን ነው ቆይ ስራ እንዳትሰሪ የማይፈቅድልሽ? ይሄ እኮ ያንቺ ፍላጎት እንጂ እሱ አይደለም።
አላውቅም ሳምሪ፣ እኔ አሁን አሁን ሳስበው ቅናት ይመስለኛል። እንዴ እኔ ያኔ ስራውን ከመልቀቄ በፊት አለባበስሽ የወንዶችን ትኩረት ይስባል ይል ነበረ። እንዴ ምን እንደማረግ ግራ ነው የገባኝ ሳምሪ። እኔ መፍትሄ ምን ማድረግ እንዳለብኝ አላውቅም።
አይ ይሄ ለየለት እብደት ነው። እንደዚህ ሆነሽ መኖር አትችይም። በዛ ላይ አባትሽ ስራ መስራት አቁመሽ እንደሆነና እንደዚህ አይነት ህይወት እየኖርሽ እንደሆነ ቢያውቅ የሚሆነውን ነገር መቋቋም አይችልም።
እሱንማ ብዬ ሁለታችንንም busy ያደረገን ስራ ነው ብዬ እየዋሸው ነው ያለሁት።
ወይ ጣጣ! ቆይ ምን ይሻላል? ወይ እኔ ላዋራው እንዴ?
እሱማ ሳይሻል አይቀርም። አደራ ሳምርዬ፣ ለእነ አባዬ ያለሁበትን ነገር እንዳትነግሪያቸው።
አረ አንቺ ሰዓቱ ሲደርስ ታብራሪላቸዋለሽ። ግን እስከዛ ድረስ ብሩክ አመሉ እንደሚሻሻል ተስፋ አደርጋለሁ።
በጣም አመሰግናለሁ ሳምርዬ።
ምን አደረግኩና? በዚህ በወሬ ጠምደሽ የቀጠሮዬን ሰዓት አስረፈድሽብኝ።
ስራ ግን እንዴት ነው?
ደህና ነው። በይ እንዳታስጮይብኝ፣ ቶሎ ልሂድ።
በቃ ሰላም በይልኝ።
እሺ ደህና ዋይ።
ቻው ጓደኛዬ።
እንዴት ነው የኔ ልጅ ስራውን አገኘሽ?
አይ ማዘር፣ እየፈለግኩ ነው።
እማዬ፣ እኔ ስራውን እንድትሰራ አልፈልግም።
እንዴ ለምን?
እልቅ እየሰራች አንተን ብታግዝ አይሻልም?
ግድ የለም እማዬ፣ መጀመሪያ እኔ መች ከበዳችሁኝ አልኩ።
እንዳልክ እንግዲህ አንተ ታውቃለህ።
እንዴት ነው ቤቱን ቀለም አስቀቡት የብሩክ እናት?
እንዴት እንደሚያምር እድሜ ለልጄ። አሁንማ እኔም ከሰው እኩል ሆንኩ።
በጣም ደስ ይላል።
አዎ የኔ ልጅ፣ ድምፅህ እኮ ሲጠፋብኝ ነው የመጣሁት። ያችን የኔን ጎረቤት ዝናሽን አወካት?
አዎ አውቃታለሁ።
ይኸውልህ እሷ ማህበር ደረሰባትና ልጅሽ ጥሩ ድርጅት ነው ተቀጥሮ የሚሰራው ስትለኝ እኔም እንደው ለምን የልጄን ክብር አሳጠዋለሁ አልኩኝና አንተ ጋር መጣሁ።
አይ እማዬ፣ እሺ ስንት ነው የምትፈልገው?
የምን አይ ነው አንተ? እንዲህ ነችና ቅድስት በልጅነቴ ወልጄ እኩያ ልጄ ብዬ ባሳድግህ ለኔ ይሄ ነው መልሴ?
ኧረ እኔ እንደዛ አይደለም እማዬ።
ነው እንጂ ነው እንጂ። አይ ያልከኝ እኮ ያደላቸው ለልጆቻቸው ስንት ነገር ያደርጉላቸዋል። አንተ ይችን ጠየቀችኝ ብለህ ታማርራለህ አይደል? ቶ ቶ ቶ እድሌ ቶ ምንም አይደል።
እሺ እሰጥሻለሁ እኮ ነው ያልኩሽ እማዬ። አሁን ማልቀሱ ምን አመጣው?
ኧረ የብሩክ እናት ይረጋጉ። ምን ሆኖ ነው እንደዚህ የሚሆኑት?
ተይኝ እባክሽ፣ የወላድ መካን ሆኜ ነው በልጅ ያልታደልኩት። ተይኝ።
በቃ እሺ፣ አሁን አትናደጂ። እሰጥሻለሁ ብያለሁ። አይ ካልሽ ደግሞ ይቀራል።
ይቀራል? ለምን ይቀራል? ትሰጠኛለህ።
ስለዚህ ዝም በያ።
ይኸው በቃ ልጄ ዝም እላለሁ።
ይኸው የምትፈልጊውን ሰዓት።
እሺ የኔ ልጅ ተባረክ፣ የኔ ልጅ ብሩክ ሁን፣ እግዚአብሔር ይስጥልኝ። አመሰግናለሁ ልጅ። ደህና ዋሉ።
እሺ
እንዴት ነህ ብሩክ?
ደህና ነኝ ሳምሪ፣ አንቺ እንዴት ነሽ?
በጣም ደህና ነኝ። ጠፍተሃል። ባለፈው ቤት መጥቼ የለህም ነበር።
ያው የስራው ነገር ታውቂ የለ።
እውነት ነው። ያው ስለሆነ ነገር ላናገር ፈልጌ ነበረ። በአካል ባገኝ ጥሩ ነበር፣ ግን ነገሮች ስላልተመቻቹልኝ ነው። በጣም ይቅርታ።
አረ ምንም ችግር የለውም። ምን ነበር?
ምን መሰለ ብሩክ፣ ያው ስለ ሜላት ነው። በጣም የቅርብ ጓደኛዬ እንደሆነች ታውቃለህ።
በሚገባ።
እና በአንተና በሜላት መካከል ስላለው ጉዳይ ማለቴ ስለ ቤተሰቦቿ እና ስለ እሷ ያው ለምን ሄዳ አትተዋወቃቸው እና ለምን እሷ ስራ እንዳትሰራ ትከለክላታለህ?
ምን ሜላት ናት እንደዛ ብላ የነገረችሽ?
ነገሩን በ negative አትመልከተው። እኔ ችግሩን እንድትፈቱት እንጂ እንድትጣሉ አይደለም። እባክህ።
በእኔና በእሷ መካከል ምንም የተፈጠረ ችግር የለም።
ምን መሰለ ብሩክ፣ የሜላት ቤተሰቦች እኮ ከአንተም ሆነ ከእሷ የሚፈልጉት ነገር የለም። እንደውም እኮ እነሱ
አይ በቃ ስለዚህ ነገር ከዚህ በላይ መስማት አልፈልግም። እኔ የራሴ ቤተሰቦች ይሄንን አድርግ ያንን አታድርግ እያሉ የሚያስጨንቁኝ ይበቃኛል።
አልገባህም እኮ ብሩኬ፣ የእሷ ቤተሰብ
በይ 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 በይ፣ ቻው ቻው ቻው። ጭራሽ ብለሽ ብለሽ በጓደኛሽ ማስነገር ጀመርሽ።
ተረጋጋ ብሩክ። ነገሩ አንተ እንደምታስበው አይደለም።
አረ ጭራሽ አሁንስ ልታሳብዱኝ ነው እንዴ? ሁሌም ቢሆን ለትዳር ወንድ ልጅ እንደተጨነቀ ነው። ባል ስትሆን የራስህም የሚስትህም ቤተሰቦች ካንተ ጫንቃ ላይ አይወርዱም። እኔም የእሱ ገፈት ቀማሽ እንዳልሆን ብዬ በጭራሽ የሚስቴን ቤተሰቦች መተዋወቅ አልፈልግም። ምክንያቱም የወጪውን ጉዳይ የራሴ ቤተሰቦች ምን ያህል እንደሚያስጨንቁኝ አውቀዋለሁ። ይህንን ግዛ፣ ይህንን አምጣ፣ ለአስቤዛ፣ ሌላው ቀርቶ ለጎረቤታቸው ራሱ አስበው ነው የሚቀበሉ። ስለዚህ ከዚህ ለመሸሽ ብዬ ከሚስቴ ቤተሰቦች ጋር ላለመድረስ ወስኛለሁ። ምክንያቱም እነሱ ከተጨመሩ ጭራሽ ጨርቄን ጥዬ አብዳለሁ።
Hello እማዬ፣ እንዴት ነሽ? ደህና ነኝ፣ እግዚአብሔር ይመስገን። ያው ስራ በዛብንና ሳንመጣ ቀረን አይደል? ደህና ነው፣ ብሩኬም ደህና ነው። ስራ በዝቶበት ነው ትንሽ። ደህና ነኝ እማዬ። አንቺ እንዴት ነሽ? ጤናሽ? አባዬ ሁሉ ሰላም? እሺ እማዬ፣ እሺ እንመጣና እንጠይቃቸዋለን። ትንሽ ስራ በዝቶብን ነው። እሺ እናቴ፣ እሺ ቻው።
ምን ነው?
ምን ነው?
እያፈጠጥሽብኝ እኮ።
ኧረ በፍጹም መስሎ ነው። ደግሞ ሳየሽኝ ብለህ ልትጣላኝ ነው?
ኧረ እኔ አሁን ከአንቺ ጋር የምጣላበትም ጉልበት የለኝም።
ምን ነው? የት ጣልከው?
እባክሽ ከስራ ሳልባረር አልቀርም።
ለምን?
አላውቅም፣ ግን አለቃዬ ዝም ብሎ ነገር እየፈለገኝ ነው።
እንዴ እናንተ ዝም አልከው?
ታዲያ ምን ልበለው? የምሰራው እኮ የግል ድርጅት ነው። ስለዚህ ምንም የመናገር መብት የለኝም። ያባረረኛል ብዬ ስለፈራሁ ስራ መሄድ እንኳን እየጠላሁ ነው።
አይ ይሄማ ልክ አይደለም። ችግሩ ምን እንደሆነ ጠይቀህ መረዳት አለብህ።
አልችልም። እኔ የሆነ ነገር ካልኩ ከስራ ሊያባርረኝ እንደሚችል ዝቷል። ቆይ ግን አሁን ከዛ ድርጅት ብወጣ ምንድን ነው የሚውጠኝ?
አንተ ካላናገርከው እኔ አናግረዋለሁ።
አረ በህግ አምላክ ሴትዮ ከስራ ልታስባርሪኝ ነው እንዴ?
ቆይ ለመሆኑ ምን እንዳጠፋ ነግሮሃል?
በጭራሽ። ገና ሰውየው ሲያየኝ ጠምዶ ነው የያዘኝ። እንዲሁ ጠምዶኛል። በቃ።
እና እንደ ቀልድ ከስራ ስትባረር ዝም ብዬ ልመልከት?
ከሱ ውጭ ልታደርግ የምትችይው ነገር አለ?
ለአባዬ ልደውልለት እችላለሁ።
ኧረ አታስቂኝ። የአንቺ አባት ሄዶ አሁን ዳይሬክተሩ እግር ላይ ሄዶ ወድቆ እንዲለምነው ነው የምትነግሪኝ?
አይ አባዬ እኮ።
በይ በይ በይ፣ ቀልደኛ። ለአባዬ ልንገረው ትላለች እንዴ? እንኳን የአንቺ አባት ቀርቶ አይደለም የኔ አባት መቶ ተንበርክኮ እንኳን ቢለምነው መስሚያው ጥጥ ነው ሰውዬው።
እኔና ብሩክ ግን መግባባት አንችልም ማለት ነው። እኔ ከሱ ፍቅር ሲይዘኝ ዓለም ላይ ምርጥ የሚባል ባል እንደሚሆንልኝ አስቤ ነበር። ግን አሁን እሱ ህልም ብቻ ሆኖ ቀርቷል። ከዚህ በላይ እሱን ታግሼ መኖር አልችልም። ምን ነው? ምን ተፈጠረ?
ያው እንደፈራሁት ሆነ። ከስራ ተባረርኩ።
ማን ያባረረ?
ማን ይሆናል? የዲፓርትመንቱ ኃላፊ ተብዬው ነዋ።
አንተ እዛ department መመለስ ትፈልጋለህ?
ምን አይነት ጥያቄ ነው? ግን ችግሩ በምንም መንገድ መመለስ አልችልም። አሰምም እንዴ? ተባረሬያለሁ እኮ ነው እያልኩሽ ያለሁት።
እሱን ለኔ ተወው። Hello አባዬ፣ እንዴት ነህ? ደህና ነህ? ዛሬ ከ finance department የተባረረውን ሰው አወቀው? ባለቤቴ ነው። በአስቸኳይ ወደ ስራ ገበታ መልሰው አባዬ። እሺ፣ እኔም ከዚህ በኋላ የህዝብ ግንኙነት ቢሮውን መምራት እፈልጋለሁ። እሺ፣ በቃ እንገናኛለን አባዬ።
እሺ፣ አመሰግናለሁ። መልካም ቀን። አላመንከኝም አይደል? ለማንኛውም ስትሰራበት የነበረው ድርጅት የቤተሰቦቼ ነው። አንተ ግን እኔን ለማዳመጥ ፈቃደኛ ስላልነበርክ ይህንን እንኳን ማወቅ አልቻልኩም። እንዳሰብከው የእኔ ቤተሰቦች ከአንተ የሚፈልጉ ሳይሆኑ ለእኔም ለአንተም የሚተርፉ ሰዎች ናቸው።
ቆይ እንዴት ታዲያ እስከ ዛሬ አልነገርሽኝም?
እድሉን አልሰጠኸኝማ። ለማንኛውም እኔ ከአንተ ጋር መኖር በቅቶኛል። ከነገ ጀምሮ ወደ ስራ ተመልሰህ መስራት ትችላለህ።
ወዴት ነው?
ወደ ቤተሰቦች።
ሜሉዬ ይቅርታ እባክሽ፣ ስለ ሁኔታው እናውራበት። በጣም እንዳስቀየምኩሽ አውቃለሁ፣ ግን እኔ እኮ ስላላወቅኩ ነው።
ኧረ ቤተሰቦቼ ሀብታም መሆናቸውን ስታውቅ ይቅርታ ምናምን በማለት የምታልፍ ነው ነገሩን የሚመስለው።
እንደዛ አይደለም። እኔ ያላንቺ መኖር አልችልም።
እኔ ደግሞ በዚህ ሁኔታ ከአንተ ጋር መቀጠል አልችልም።
በጣም ይቅርታ አጥፍቻለሁና በጣም ይቅርታ አድርጊልኝ።
በጣም አርፍደሃል። ለማንኛውም ሰዎችን እንደዚህ አትመልካቸው፣ ቀርበህ እወቃቸው።
ቆይ ሜላት፣ ቆይ።
ልቀቀኝ!
ሜላት በእናትሽ በእናትሽ።
ምኑ ነው የምትረጋጋው? ትዳር ማለት ይሄ ነው? የኔ እናንተ ህይወት ይሄንን ሁሉ ዓመት የገነባነው ይሄ ነው?
ያጠፋሁትን ሁሉ እክሳለሁ።
ካለቀ በኋላ ሁሉ ነገር ከጨረስክ በኋላ
እሺ፣ የዛሬ ብቻ የዛሬ በእናትሽ በእናትሽ።
ከዚህ በኋላ አንተ የማዳምጥበት አንዳች ነገር የለኝም። እንዳትከተለኝ።
እኮ በቃ ጥፋቴን እኮ አምኛለሁ።
እንዳትከተለኝ፣ አጠገቤ እንዳትደርስ።
ውድ የአፍታ ቤተሰቦች እንዴት ናችሁልን? እንደተለመደው ዛሬም በሌላ ርዕሰ ጉዳይ ተገናኝተናል። እንዴት አያችሁት? አስተያየቶቻችሁን comment ላይ አስቀምጡልን እያልን ወደ ዛሬው መልእክታችን አለፍን። ውድ የአፍታ ቤተሰቦች፣ የሰው ልጅ ከተወለደ በኋላ የተለያዩ የተፈጥሮ ዑደቶችን አልፎ ለአቅመ አዳም ወይም ለአቅመ ሔዋን ወይንም ለማግባት የራሱን ቤተሰብ ለመመስረት ዝግጁ ይሆናል። ከዚያ በኋላ ሁሉም እንደ አቅሙ የወደዳትን የፈቀደችውን ታገባለች፣ ያገባል። ከዚያ በኋላ አንድ አምሳል ሆኑ። አይደለም ያው አንድ ሲደመር አንድ በትዳር ዓለም አንድ ነው። ታዲያ ሁላችንም ስለ ትዳር የተለያየ አመለካከት ነው ያለን። አንዳንዱ ያገባሁት አንቺን እንጂ ቤተሰቦችሽን አይደለም፣ ስለዚህ እነሱን ማየት አልፈልግም ይላል። አንዳንዱ ደግሞ አንቺን ተንከባክበው በሥነ ምግባር አንጸው ባያሳድጉኝ ኖሮ ዛሬ ላይ በፍቅርሽ አልወድቅም ነበር። ስለዚህ ለአንቺ መልካምነት ትልቁን ድርሻ የሚወስዱት ቤተሰቦች ናቸውና ለእነሱ ክብር ይገባል ይላል። ያው ከዚህም የከፋም የተሻለም አመለካከት ሊኖር ይችላል። እሱን ሁላችሁም ራሳችሁን እንድትመረምሩ ለእናንተው እንተወው እና ዛሬ ወደ ዛሬው ባለታሪካችን እንለፍ። የዛሬ ባለታሪኮቻችን እንደ ማንኛውም ሰው ተዋደዱ፣ ከዚያም ተጋቡ። ነገር ግን ባል ካገባ በኋላ አንድ ነገር ፈርቷል። እሱም ምንድነው? እኛ ሀገር የተለመደ አንድ ባሎች የሚፈሩት ፍራቻ አለ። እሱም ምንድነው? የሚስቴ ቤተሰቦች ለእኔ ሸክም ይሆኑብኛል፣ ውሃ ቀጠነ ብለው እኔን ያስጨንቁኛል ብሎ ስላሰበ አንድ መፍትሄ ያለው ነገር አሰበ። እሱም ከሚስቱ ቤተሰቦች ጋር በስህተትም ቢሆን ላለመገናኘት። ሚስት አንተን ካላስደሰተ እሺ ከዛሬ ነገ ይሻላል እያለች የምትጠብቀው ሚስት ጭራሽ የባሏ ባህሪ ከምትገምተው በላይ እየሆነ መጣ። የእሷ ቤተሰቦች ይጠሩታል። የተለያየ ምክንያት እየደረደረ እንደማይችል ይነግራታል። በጣም የከፋ ነገር ደግሞ በቅናት የተነሳ ስራ እንዳትሰራ ከልክሏታል። ሚስት ቤት ነው የምትውለው። ለወጪ የሚሆን በቂ ገንዘብ ራሱ አይሰጣትም። ምክንያቱም ቤተሰቦቿን ትረዳለች በሚል ጠባብነት። በጣም የሚገርመው ነገር ግን ባል የራሱን ቤተሰቦች አይደለም ጎረቤቶችን የሚረዳ ሰው መሆኑ ነው። ስለዚህ ይህች ሴት በብዙ ነገር እየበደላት ይኖራሉ። ለምን አተወውም ትሉ ይሆናል። እሷም ያደረገችው ይህንኑ ነው። ከዚያ በፊት ግን በብዙ ትዕግስት አልፈዋለች። ለቤተሰቦች ብናገር ባሌን ይጠሉብኛል ብላ የሚገባትን ሳይሆን የማይገባትን ሕይወት ኖራለች። ምክንያቱም ቤተሰቦቿ ሀብታሞች ናቸው። ምርጥ የሚባል ኑሮ መኖር ትችላለች። እሷ ግን ባሏን ትወደው ስለነበር ከነህመሙ አብራ ኖራለች። መስራት እየቻለች እሱ ምክንያት ቤት እየዋለች ችለው ኖራለች። የምታደርገው ብታጣ በጓደኛዋ ለማስመከር ሞክራለች። ነገር ግን አልቻለችም። ያው በመጨረሻ እንዳያችሁት በቃኝ ብላ ጥላ ሄዳለች። ብዙዎቻችሁ ብዙ አስተያየት ይኖራችሁ ይሆናል። እሷ ግን ይሆነኛል ያለችውን ውሳኔ ወስናለች። ውድ የአፍታ ቤተሰቦች፣ የዛሬው ባለታሪካችን ገና ለገና የሚስቴ ቤተሰቦች ከኔ እርዳታ ይጠብቃሉ፣ በባዶ ጥላቻ፣ በራስ ወዳድነት የኔ ቤተሰቦች ብቻ ናቸው የሚበልጡት ብሎ በማሰብ ራሱንና ሚስቱን ከቤተሰቦቹ አርቆ አብረን ተመልክተናል። የሚስቱ ቤተሰቦች እንኳን ከእሱ የሚጠብቁ ሊሆኑ ይቅርና እሱ የሚሰራበት ድርጅት ባለቤቶች ሆነው ተገኝተዋል። እናም መጨረሻ ላይ ዋጋ ከፍሏል። ውድ የአፍታ ቤተሰቦች፣ ሰዎች ራሳቸውን እንዲያሳውቁን እድል እንስጣቸው፣ አንገምታቸው። ምክንያቱም መጽሐፍን በሽፋኑ ማወቅ ስለማንችል፣ እንዲሁም የባል ወገን ለሚስት፣ የሚስት ወገን ለባል ጠላት መሆን የለበትም። ተሳስበንና ተከባብረን እንኖር እያልን የዛሬውን ዝግጅታችንን ጨረሰን። አብሬያችሁ የነበርኩት ሀሌሉያ ካሉ ሲምባ ነበርኩኝ። አብራችሁን ስለቆያችሁ ምስጋናዬ ከልብ ነው። በሌላ ጊዜ እስከምንገናኝ subscribe፣ share፣ like እያደረጋችሁ ጠብቁን። ቸር እንሰንብት። አፍታ ቲዩብ።